ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው በበርካታ ሰዎች ጥያቄ መሰረት ማዲያትን እንዴት ማጥፋት እንችላለን የሚለውን እጅግ በጣም በዝርዝር የምንመለከት ይሆናል። ማዲያት እንዴት ይከሰታል? በምን ምክንያት ይመጣል? እንዴት እንቆጣጠረዋለን? ከተከሰተ በኋላስ በቤት ውስጥ በምን መፍትሄዎች ሊጠፋ ይችላል? በተጨማሪም ምን ምን ክሬሞችን መግዛትና መጠቀም አለብን? በሕክምና ተቋምስ በምን አይነት ሕክምና ማዲያትን ማጥፋት ይቻላል? የሚለውን እጅግ በጣም በዝርዝርና ሰፋ ባለመልኩ በዚህ የጤና መረጃችን ላይ በስፋት የማስተምራችሁ ይሆናል ማለት ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ማዲያት የበርካታ ሰዎች ችግር ነው። በተለይ በተለይ የሴቶች ማለት ነው። በተደጋጋሚ ሴቶች ላይ ይከሰታል። ስለዚህ እጅግ በጣም በስፋትና በዝርዝር እንመለከታለን። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ማዲያት ወይም ደግሞ melasma የምንለው የተለመደ የቆዳ ችግር ነው። ማዲያት ለፀሐይ በተጋለጡ የፊት ገጽታዎች ላይ ግራጫ ቡናማ ቀለም ባላቸው የቆዳ ነጠብጣቦች የሚታወቅ የተለመደ የቆዳ በሽታ ነው። ማዲያት ማንኛውንም ሰው ሊጎዳ ይችላል። ነገር ግን ብዙውን ጊዜ ጥቁር ቆዳ ባላቸው ሴቶች ላይ ይከሰታል። ሁኔታው በቆዳችሁ ላይ ጠቆር ያለ ቀለም ያላቸው ሽፋኖችን ያመጣል። በነፍሰ ጡር ሴቶች ላይ በሚከሰትበት ጊዜ chloasma ወይም የእርግዝና ጭንብል ተብሎም ይጠራል። በሽታው ከወንዶች ይልቅ በሴቶች ላይ በጣም የተለመደ የቆዳ ችግር ነው። ምንም እንኳን ወንዶችም ሊያዙ ይችላሉ። እስቲ ክቡራትና ክቡራን ተመልካቾቼ አሁን ደግሞ የማዲያት ምልክቶችስ ምን ምንድን ናቸው የሚለውን ደግሞ ቀጥለን እንመልከት። ማዲያት ቀለም መቀየርን ያስከትላል። ከተለመደው የቆዳ ቀለማችሁ የበለጠ ጨለማ ይሆናል። በተለምዶ ፊት ላይ የሚከሰት ነው። በሁለቱም የፊት ገጽታ ወይም ደግሞ ጉንጫችሁ ላይ በግራና በቀኝ ተመሳሳይ ምልክቶች አሉት። ብዙ ጊዜ ለፀሐይ የተጋለጡ ሌሎች የሰውነታችሁ ክፍሎችም ማዲያት ሊወጣባቸው ይችላል። ማዲያት ብዙውን ጊዜ ጉንጭ፣ ግንባር፣ አፍንጫ፣ አገጭ እንዲሁም በአንገትና በግንባሮች ላይ ሊከሰት ይችላል። የቆዳው ቀለም ምንም አይነት አካላዊ ጉዳት አያስከትልም። ነገር ግን ለእይታ የማይመችና ውበታችሁን ያጠፋዋል። አሁን ደግሞ ክቡራትና ክቡራን ተመልካቾቼ የማዲያት በሽታ መንስኤዎችና አደጋዎቹ ምንድናቸው የሚለውን በአጭሩ ዘርዝረን እንመልከት። የማዲያት መንስኤ ምን እንደሆነ ሙሉ በሙሉ ግልጽ አይደለም። ጠቆር ያለ ቆዳ ያላቸው ሰዎች ለአደጋው በጣም የተጋለጡ ናቸው። የኤስትሮጅንና ፕሮጀስትሮን ስሜታዊነት እንዲሁም ከጉዳዩ ጋር የተቆራኘ ነው። ይህ ማለት የወሊድ መከላከያ ክኒኖች፣ እርግዝና እና የሆርሞን therapy ሁሉም ማዲያትን ሊያስከትሉ ይችላሉ። ውጥረት ወይም ደግሞ ጭንቀት እና የታይሮይድ በሽታ የማዲያት በሽታ ሌሎች መንስኤዎች ናቸው። በተጨማሪም ለፀሐይ መጋለጥ ማዲያትን ሊያስከትል ይችላል። ምክንያቱም አልትራቫዮሌት ጨረሮች ቀለምን ወይም ደግሞ melanocytes ን የሚቆጣጠሩትን ሴሎች ስለሚጎዱ ነው። አሁን ደግሞ ማዲያት እንዴት ነው የሚመረመረው የሚለዋን እስቲ በጥቂቷ እንመልከታት። የተጎዳውን አካባቢ የእይታ ምርመራ ብዙ ጊዜ ማዲያትን ለመመርመር በቂ ነው። ስለዚህ ማዲያትን ለመመርመር ሌላ የሚደረግ የምርመራ ሂደት የለም። በአጠቃላይ የተጎዳው የፊታችሁ ገጽ ወይም ደግሞ በሰውነታችሁ ላይም ከተከሰተ ብዙ ጊዜ በሰውነት ላይ አይከሰትም። የተጎዳችሁ part ብቻ የምትመረመር ይሆናል። ማዲያት ሊታከም ይችላል ወይንስ ደግሞ አይችልም የሚለውን አሁን ባጭሩ እንመልከት። ለአንዳንድ ሴቶች ማዲያት በራሱ የሚጠፋ የቆዳ ችግር ነው። ይህ በአብዛኛው የሚከሰተው በእርግዝና ወይም በወሊድ መከላከያ ክኒኖች ምክንያት የተከሰተ ማዲያት ሲሆን ብቻ ነው። በእርግዝና ጊዜ እንግዲህ የሆርሞን ለውጦች በሚከሰትበት ጊዜ ወይም የወሊድ መከላከያ በምትወስዱበት ጊዜ የሆርሞን ለውጦች በሚከሰትበት ሰዓት ማዲያት በቀላሉ ይከሰታል። ይህ ሲሆን ታዲያ መከላከያውን ወይም ደግሞ ከእርግዝና በኋላ ባሉት ጊዜያት ውስጥ ማዲያት በራሱ ይጠፋላችኋል። አንዳንድ የማዲያት በሽታዎች ሙሉ በሙሉ ሊጠፉ ወይም ደግሞ ሊቀሉ አይችልም። የፀሐይ ተጋላጭነትን መቀነስና የፀሐይ መከላከያ በየቀኑ መጠቀምን ችግሩን ያቃልላል። ሁሉም የማዲያት በሽታዎች በሕክምና አይወገዱም። ሁኔታው እየተባባሰ እንዳይሄድና የቀለሙን ገጽታ ለመቀነስ ማድረግ የምትችሏቸው ነገሮች አሉ። እነዚህም የተበላሹ ቦታዎችን ለመሸፈን ሜካፕን መጠቀም፣ የታዘዘላችሁ መድኃኒቶችን መውሰድ፣ ለፊታችሁ ጥላ የሚከላከል ወይም የሚያቀርብ ሰፊ ባርኔጣ ወይም ኮፍያ ለብሶ በፀሐይ ውስጥ ረዘም ላለ ጊዜ መቆየት ወይም በፀሐይ ውስጥ ደግሞ ረዘም ላለ ጊዜ የምትቆዩ ከሆነ የመከላከያ ልብሶችን መልበስ እጅግ በጣም በጣም አስፈላጊ ነው። ይህንን ችግር ለመቀነስ ይረዳችኋል። አሁን ደግሞ ክቡራትና ክቡራን ተመልካቾቼ ወደ ዋናው ነጥብ መተን ማዲያትን እንዴት በቤት ውስጥ መከላከል እንችላለን የሚለውን እጅግ በጣም በስፋት ዘርዝረን እንመልከት። አንደኛ፣ ማዲያትን በቤት ውስጥ ለመከላከል እሬትን መጠቀም ነው። በ2017 በማዲያት በሽታ በተያዙ ሰዎች ነፍሰ ጡር ሴቶች እናቶች ላይ የተደረገ ጥናት እንዳመለከተው እሬትን በተጎዳው የማዲያት ክፍል ላይ በመጠቀም የማዲያት ህመምን በእጅጉ አሻሽሏል። ስለዚህ እሬትን ብትጠቀሙ የማዲያት ችግርን ያቃልላችኋል። ነገር ግን አንድ ነገር አለ። በርካታ ሰዎች አንድን ነገር ወይም ደግሞ በሽታን ለማጥፋት ይሞክሩና ምናልባት አንድ ሳምንት፣ 2 ሳምንት፣ ወርም ሊሆን ይችላል። ከሞከሩት በኋላ ያንን ነገር አይጠፋም ብለው ያቆሙታል። አንድ ማወቅ ያለባችሁ ነገር አለ። የቆዳ ችግር እጅግ በጣም ስር የሰደደ እና ለመጥፋት ደግሞ በተለይ እንደ ማዲያት ያሉ ከባድ የቆዳ ችግሮች ለመጥፋት እጅግ በጣም ጊዜ ይፈጅባቸዋል። ስለዚህ በተቻለ መጠን አንድን ነገር በተለይ በተለይ የቆዳ ህመም ወይም ደግሞ ችግር እንደ ማዲያት ያሉ ሌሎችም ችግሮችንም ለማጥፋት በምትሞክሩበት ጊዜ 1ና 2 ወር ችግሩን ላያጠፋ ወይም ላይቀንሰው ይችላል። ስለዚህ ለተከታታይ በትንሹ ለ6 ወራት ያክል መሞከር ይጠበቅባችኋል። ሁለተኛ ደግሞ ለማጥፋት የምትጠቀሙት tranexamic acid ነው። ይህ መድኃኒት በወር አበባችሁ ወቅት ከባድ የደም መፍሰስን ለማከም የሚያገለግል መድኃኒት ነው። Tranexamic acid የደም መርጋት ስብራትን በመቀነስ የሚሰራ ሲሆን ይህም ረዘም ያለ የደም መፍሰስን ይከላከላል። በ2017 የተደረገ ጥናት እንዳመለከተው tranexamic acid ለማዲያት ሌላ ተስፋ ሰጪ የአፍ ውስጥ ሕክምና ነው። ይህ አሲድ የ amino acid lysine ሰራሽ ተዋጽኦ ነው። ስለዚህ ማዲያትን ለማጥፋት ያገለግላል። ሶስተኛ ደግሞ glutathione የምንለው ነው። ይህ antioxidants ሶስት አሚኖ አሲዶችን cysteine፣ glutamic acid እና glycine ን ያካትታል። በአብዛኛዎቹ አጥቢ እንስሳት ውስጥ ይገኛል። በ2017 የተደረገ ጥናት እንዳመለከተው በአፍ በሚወሰድበት ጊዜ glutathione ሜላኒንን ከወሰዱ ሰዎች ጋር ሲነጻጸር ሜላኒን እንዲቀንስ አድርጓል። ከመጠን በላይ የሜላኒን ምርት መቀነስ ደግሞ hyperpigmentation ሊያመራ ይችላል። ወደ hyperpigmentation የሚያመራ ችግር ይሆናል ማለት ነው። በአጠቃላይ እንግዲህ glutathione የምንለው ይህ hyperpigmentation ን ሊያጠፋላችሁ ይችላል ማለት ነው። እንደምታውቁት hyperpigmentation ማለት ደግሞ ምናልባት ላታውቁ ትችላላችሁ ይህንን ስም ማለት ነው። Hyperpigmentation ማለት እጅግ በጣም ስር የሰደዱ በርካታ የቆዳ በሽታዎች ማለት ነው። ማዲያትም አሁን አንስተን እየተመለከትነው ያለው አንዱ የ hyperpigmentation የቆዳ በሽታ አይነት ነው። ስለዚህ hyperpigmentation ማለት እጅግ በጣም ስር የሰደዱ በተለይ በተለይ በቆዳችሁ ላይ የሚከሰት እጅግ በጣም በርካታ የቆዳ በሽታዎች ናቸው። ይህንን እንግዲህ glutathione ን መውሰድ በአጠቃላይ hyperpigmentation ን ሊያስወግድላችሁ ይችላል። ማዲያትን ብቻ አይደለም፣ በቆዳችሁ ላይ ያሉ ማንኛውንም ችግሮችን ሊያስወግድላችሁ ይችላል። Melasma ወይም ደግሞ ማዲያት ደግሞ አንዱ የ hyperpigmentation classification ነው። አራተኛ ደግሞ ማድረግ ያለባችሁ የፀሐይ መከላከያን መጠቀም ይጠበቅባችኋል። በየቀኑ የፀሐይ መከላከያ መልበስ፣ ከቤት ውጪ በምትሆኑበት ጊዜ ሰፋ ያለ ኮፍያን ማድረግ እጅግ በጣም ጥሩ ነው። ምክንያቱም ማዲያት በከፍተኛ ሁኔታ የሚከሰተው ለፀሐይ በምትጋለጡበት ጊዜ ነው። ለፀሐይ በከፍተኛ ሁኔታ የሚጋለጡ ሰዎች በቀላሉ ለማዲያት የተጋለጡ ናቸው። ስለዚህ ፀሐይ ላይ በምትውሉበት ወይም ደግሞ ለረጅም ጊዜ ፀሐይ ላይ በምታሳልፉበት ጊዜ በተቻላችሁ መጠን ኮፍያን መልበስ ወይም ደግሞ ማድረግ ይጠበቅባችኋል። አሁን ደግሞ የማዲያት ሕክምና፣ በሕክምና ተቋምስ ማዲያት እንዴት ተደርጎ ይመረመራል፣ ምን ምን አማራጮችስ አሉ የሚለውን በአጭሩና በስፋት ዘርዝሬ የምነግራችሁ ይሆናል። የቆዳ ሕክምና ባለሙያ ጋር ከሄዳችሁ በኋላ ምርመራ ይደረግላችኋል። አንዱ አማራጭ hydroquinone ሊሆን ይችላል። ይህ የ hyperpigmentation ሕክምና ነው። እንደ lotion፣ gel፣ ክሬም ወይም ፈሳሽ በሐኪማችሁ ማዘዣ እንደ ቆዳችሁ አይነት ይታዘዝላችኋል። ሌሎች የሚደረግላችሁ ወይም ደግሞ የሚታዘዝላችሁ የክሬም ወይም ደግሞ የአንዳንድ የጄል መልክ አይነቶች የምንላቸው ደግሞ አሁን እስቲ አንድ በአንድ እንመልከታቸው። አንደኛ tretinoin የምንለው ነው። Tretinoin በብጉርና በፀሐይ የተጎዳ ቆዳን ለማከም የሚያገለግል መድኃኒት ነው። የፊት መሸብሸብ፣ ቀጭን መስመሮችን እና የጠቆረ ነጠብጣቦችን ገጽታ ለማሻሻል ይረዳል። ለማዲያትም እንዲሁ እጅግ በጣም የሚረዳ ነው። ስለዚህ tretinoin ሊታዘዝላችሁ ይችላል። ሁለተኛ ደግሞ corticosteroid የምንለው ነው። Corticosteroid አንዳንድ ኬሚካሎችን ማምረት በመቀነስ በሰውነት ውስጥ እብጠትን ይቀንሳሉ። ከፍ ባለ መጠን መውሰድ ጉዳት አለው። የሰውነት በሽታን የመከላከል ስርዓትን ሊቀንስባችሁ ይችላል። ስለዚህ corticosteroid ን በምትወስዱበት ጊዜ እጅግ በጣም ከመጠን ማለፍ የለባችሁም። መጠናችሁን የሕክምና ባለሙያው ይነግራችኋል። ሶስተኛ ደግሞ የሶስትዮሽ ክሬም የምንለው ነው። የ hydroquinone፣ የ tretinoin እና የ corticosteroid ጥምረት ማለት ነው። ይህንን የሶስትዮሽ ክሬምን መጠቀም melasma ን ወይም ደግሞ ማዲያትን ለመከላከል ይረዳችኋል። አራተኛ ደግሞ azelaic acid የምንለው ነው። Azelaic acid እንደ ገብስ፣ ስንዴና አጃ ባሉ ጥራጥሬዎች ውስጥ የሚገኝ በተፈጥሮ የሚገኝ አሲድ ነው። ጸረ ተዋሲያን እና ጸረ ብግነት ባህሪያት አሉት። ይህም እንደ ብጉርና rosacea የመሳሰሉ የቆዳ በሽታዎችን ለማከም ውጤታማ ያደርገዋል። አሲዱ ወደፊት የሚመጡ ወረርሽኞችን መከላከልና ብጉር ከሚያስከትሉ ባክቴሪያዎች ከጉሮሯችሁ ውስጥ ንጹህ ባክቴሪያዎችን ሊያጸዳ ይችላል። Azelaic acid በቆዳችሁ ላይ ይተገበራል እናም በጄልና በክሬም መልክ ይገኛል። አምስተኛ ደግሞ kojic acid የምንለው ነው። Kojic acid ከተለያዩ የፈንገስ አይነቶች የተሰራ ነው። Kojic acid melanin ን ለማምረት የሚያስፈልገው amino acid የሆነውን Tyrosine ን እንዳይፈጠር ይከላከላል። ሜላኒን የፀጉር፣ የቆዳ እና የአይን ቀለምን የሚነካ ቀለም ነው። የሜላኒን ምርትን ስለሚከላከል kojic acid ማዲያትን ለማጥፋት ውጤት ሊኖረው ይችላል። ስለዚህ እነዚህ አሁን የገለጽኩላችሁ ከአምስቱ አይነቶች ውስጥ ይታዘዝላችኋል ማለት ነው። ማዲያትን ለማጥፋት እጅግ በጣም ውጤታማ ናቸው። በተሰጣችሁ መመሪያ መሰረት ወይም ደግሞ በምርቱ ላይ ባለው መመሪያ መሰረት እንደ ቆዳችሁ አይነት መጠቀም ወይም ደግሞ እንደ ተከሰተባችሁ የማዲያት የጉዳት መጠን መጠቀም ይጠበቅባችኋል ማለት ነው። የሕክምና ባለሙያችሁም እንዴት መጠቀም እንዳለባችሁ በአግባቡ ይነግራችኋል። ታዲያ እነዚህ አምስት ሂደቶች የማይሰሩ ከሆነ የቆዳ ሕክምና ባለሙያችሁ ሌሎች የሕክምና አማራጮችን እንድታደርጉ ይመክራችኋል ማለት ነው። እነዚህም እንደ chemical peel፣ dermabrasion፣ micro dermabrasion፣ laser treatment፣ light based procedure፣ micro needling የመሳሰሉ ሕክምናዎችን እንድታደርጉ ይመክራችኋል። ምክንያቱም ማዲያት እንደሚታወቀው በአጭር ጊዜ ውስጥ የሚጠፋ ችግር አይደለም። በርካቶች እንደምታውቁት ምናልባት ማዲያት ተከስቶባችሁ ከሆነ የተለያዩ ንጥረ ነገሮችን ሞክራችሁ ሊሆን ይችላል። እናም ማዲያት አልጠፋ ብሏችሁ ሊሆን ይችላል ለረጅም ጊዜ። ምክንያቱም ለምንድን ነው? ማዲያት ስር የሰደደ ችግር ስለሆነ በአጭር ጊዜ ውስጥ አይጠፋም። በተጨማሪም በርካታ ሰዎች አንድ ምርት ወይም ደግሞ አንድ ምርት ከገዙ በኋላ ምናልባት ለአንድ ወርና ለ2 ወር ከተጠቀሙ በኋላ ያንን አይሰራም ብለው ያቆሙታል። ነገር ግን የቆዳ ችግር እጅግ በጣም ስር የሰደደ ስለሆነ በአንድ ጊዜ ለውጥ የምታዩበት ነገር አይደለም። በትንሹ ለ6 ተከታታይ ወራት አንድን ምርትን ወይም ደግሞ የታዘዘላችሁ ክሬምን መጠቀም ይጠበቅባችኋል። እንዲሁም ደግሞ ቅድም የገለጽኩላችሁን በቤት ውስጥ የምትጠቀሙት ምርትንም ከተጠቀማችሁ ቢያንስ ለ6 ተከታታይ ወራት መጠቀም ይጠበቅባችኋል። ነገር ግን ከዛ ከ6 ወራት በፊት ተጠቅማችሁ አልጠፋልኝ የምትሉ ከሆነ ውጤታማ እያደረጋችሁት አይደለም። ያ ማለት በአጠቃላይ እስኪጠፋ ድረስ ትዕግስት ያስፈልጋል። ማዲያት እጅግ በጣም ከባድ ችግር ስለሆነ በትዕግስት መጠቀምና ማጥፋት ይጠበቅባችኋል። በአጭር ጊዜ ውስጥና በወራት ውስጥ ማዲያት ፈጽሞ አይጠፋም። በትንሹ እስከ 6 ወራት ድረስ ሊፈጅባችሁ ይችላል። ይህንን በሚገባ ማወቅና መገንዘብ ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ። እንደተመቻችሁ ተስፋ አረጋለሁኝ። በተጨማሪም ደግሞ በቤት ውስጥ የሚሰሩ ማዲያትን ለማጥፋት የሚሰሩ ውህዶችን እንድሰራላችሁ ከፈለጋችሁ በቪዲዮ መልክ ማለት ነው፣ አንዳንድ ውህዶች ወይም ደግሞ face mask ኦች አሉ ማዲያትን ለማጥፋት በቤት ውስጥ የሚሰሩ፣ እነዛን እንድሰራላችሁ ከፈለጋችሁ በ comment ላይ ስራልን ወይም ደግሞ አሳውቀን በሉኝ። በቪዲዮ አድርጌ በቤት ውስጥ melasma ን ወይም ደግሞ ማዲያትን ለማጥፋት የሚያገለግሉ ውህዶችን ልሰራላችሁ እችላለሁ። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። እጅግ በጣም ጠቃሚ የጤና መረጃ ስለሆነ ሌሎችም እንዲማሩበት፣ እንዲያውቁት፣ እንዲረዱት like እና share ማድረጋችሁን እንዳትረሱ። አስተምሩ ለሌሎችም በቅንነት። ለዚህ አስተማሪ የጤና ቻናልም አዲስ ከሆናችሁና ዛሬ ከመጣችሁ subscribe ማድረጋችሁን እንዳትረሱ። በሌላ የጤና መረጃ እስከምንገናኝ ድረስ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።